እንደው ደስ የሚለኝ አለ። በትዳር ኑረው ለሊቀ ጵጵስና የደረሱ ማናቸው? ድሜጥሮስ፣ እግዚአብሔር ይስጥልን። አባታችን ድሜጥሮስ ይባላሉ። በትዳር ነው የኖሩ። ስሙ ነው ትዳር። ያጎታቸው ልጅ ናት። በዘመኑ ሃይማኖት የሌላቸው ሰዎች፣ እግዚአብሔር የማያምኑ ሰዎች ብዙ ነበሩ። በእግዚአብሔር የሚያምኑ ደግሞ ጥቂት ናቸው። የዚህ የድሜጥሮስን አባት ጨምሮ ጥቂት ናቸው። ወንድምየው ወንድሙ ሲሞት፣ የድሜጥሮስ አባት ወንድም ማለት ነው። የድሜጥሮስ አባት ሲሞት አንዲት ሴት ልጅ ነበረችው። ወንድሜ እችንን አንድ ቅንጣት ልጄን ለአንተ አደራ ሰጥቼሃለሁ አለ። አደራ ከባድ ነው። አደራ ከባድ ነው፣ ተጠንቀቁ። አደራን የሚበላ ሰው ነው። ተፈጥሮ እንኳን አደራን አይበላም። በኋላ እንመጣበታለን በአባታችን ምን እንደተደረገ። የሌሎችንም እመጣለሁ። አደራ ወደሚለው ነገር እንመጣለን። አደራ ጠብቁ እና ይህችን ልጄን አደራ እንዲህ ብሎ ሞተ። ሁለቱም አደጉ። የትማማች ልጆች ሕፃናት ሆነው አደጉ፣ ጎለመሱ፣ እድሜያቸው ደረሰ። አሰቡና ማጋባት ሊድሯቸው ፈልገው አሁን ለሱም የትዳር ጓደኛ ብንፈልግ በሃይማኖት የማይመስሉ ናቸው፣ የት እናመጣለታለን? ለእሷም ቢመጣ በሃይማኖት የማይመስለን ነው፣ እግዚአብሔርን የማያመልክ ነው፣ የት እናገኛለን? ስለዚህ ሃይማኖታዊ ዝምድና ከሚፈርስ ስጋዊ ዝምድና ይፍረስ አሉ። ልክ ነው። ሃይማኖታዊ ዝምድና ከባድ ነው። በቤተ ክርስቲያኒቱ ማስተምህሮ ከስጋዊ ዝምድና ሃይማኖታዊ ዝምድና ይጠነክራል። በስጋ ከተወለዱን ይልቅ በመንፈስ የተዘመዱን፣ ለምሳሌ እንደ ክርስትና እንደ አበልጅ ያሉት በጋብቻ እንኳ በጉልበት ይጨምራል፣ በስጋ ከሚጨምረው የበለጠ ማለት ነው። የክርስትና ልጅ፣ የጡት ልጅ፣ እነዚህ እነዚህ ነገሮች ይጠነክራሉ። ኃጣውአ ሥጋውያን እሰ ይሴረያ በጾም ወበጸሎት ወኃጣውአ መንፈሳውያን እሰ ኢይሴረያ በጾም ወበጸሎት ዘእንበለ በምንኩስና። ስጋዊ ዝምድናን ያፈረሰ በንስሐ፣ መንፈሳዊ ዝምድናን ያፈረሰ ግን በንስሐ ቢሆንም ዓለምን ጥሎ በመሄድ ከዋለበት እንዳያድር ካደረበት እንዳይውል እንደዚህ ይሁን። ይህንን እንኳ ሳያውቅ ያፈረሰ ይላል። እንግዲህ ወደዚያ አንገባም፣ አሁን ብዙ ነገር እየቀረ ስለሆነ፣ ዋናው ግን ይሄ ነው። እና እንዲህ አድርገው አጋቧቸው። የጫጉላ ቤት የሚባል አለና እዚያ አስገብተዋቸው እሱ ወጣ ብሎ ሲመለስ አዝና ተክዛ አገኛት። እህቴ ለምንድን ነው ያዘንሽ? የተከዝሽ ለምን ታለቅሻለሽ? አላት። አይ ወንድሜ እህትነትማ ቀረ እኮ አለች። እህትነትማ ቀርቶ እኮ የባዕድ ስራ ልንሰራ አይደለ? አንተም እኮ ከዚህ በኋላ ወንድሜ አይደለህም፣ እኔም እህትህ አይደለሁም፣ ቀረ እኮ አለችው። እና የዚያን ጊዜ መንፈስ ቅዱስ ልቡን መታ አደረገ። እንተወው አለ። እንተወው እንተወው ተባባሉና ቁጭ ብለው መከሩ። እንግዲያውስ አሁን አንጋባም ብለን ለእናት ለአባቶቻችንን ብንናገር አንደኛ የእናት የአባትን ትእዛዝ መንቀፍ፣ መተቸት፣ ማቃለል ነው። አንደኛው እሱ ነው። ሁለተኛ እኛ እምቢ ብንል አንቺን ለሌላው ይሰጡሻል፣ እኔንም ለሌላው ይድሩኛል፣ አብረን እንኑር፣ አልተጋቡም አንባልም፣ ተጋብተዋል፣ ግን መካኖች ናቸው ነው የሚሉን ብለው ንጽሕና ጠብቀው እሱ እሷን ሴት እንደሆነች ሳያውቃት እሷም እሱን ወንድ እንደሆነ ሳያውቁት ስንት ዓመት ነው? 48 ዓመት በአንድ ምንጣፍ እየተኙ አብረው እሱ የውጭውን ይሰራል፣ እሷ የጓዳውን እየሰራች 48 አብረው ዘመን ነው። አቤት ጽናት፣ አቤት ጽናት! እኛ እኮ እምቢ ብሎናል። አንዳንድ ጊዜ ይህ ሁሉ ታግሰው፣ ይህ ሁሉ መከራ ታግሰው፣ ይህ ሁሉ ችለው የገቡባትን መንግስተ ሰማያት እኛ ደግሞ እንደዚህ ብለን ጊዜውን ትንሽ ብቻ አድርገን መጠለዚህ ቁጭ ብለን ታቦቱ እስኪገባ ትምህርቱ እስከሚሰጥ ድረስ እያቁነጠነጠን እንጭ ብለን የምንገባ ከሆነ አንዳንድ ጊዜ እግዚአብሔር ያዳላል ይሆን እንላለን። እንዲህ አድርገው ነው የገቡ በዚህ መንገድ እና እንዲሁ ነው ሲኖሩ ለጵጵስና ተመረጠ። ላሳጥረው ተመርጦ እንደሱ አካባቢ ማለት ነው። እሱ በሩ ላይ ያላት ሰው እሱ ደጀ ሰላም ይባላል። ደጀ ሰላም ማለት ሊቀ ካህኑ ወይም ሊቀ ጳጳሱ፣ ሊቀ ጳጳሱ ካሌሉ ሊቀ ካህኑ፣ ያለዚያም ደግሞ አቅም ያለው ካህን እዚያ ይቀመጥና የት ነው የምትሄድ ወዳጄ ልጄ ይላል። ምዕመን ወደ ቤተ ክርስቲያን ሲገባ ስጋው ደሙን ልቀበል ለምን ይጠቅምሃል? ክርስቶስ ለእኔ ነው ያፈሰሰው፣ ለእኔ ነው የቆረሰው። እሱን ካልበላው እሱን ካልጠጣው ርስት መንግስተ ሰማያትን ማግኘት አልችልም፣ ከእግዚአብሔር ጋር አንድ አልሆንም ካለ ልጄ ግባ ይላል። አይ እንደው ስቆርብ አይቼ ልቆርብ ብዬ፣ ቆይ ልጄ ትንሽ ተማር ብሎ ይመልሰዋል ደጀ ሰላም። እና ይህም ሊቀ ጳጳሱ እዚያ ተቀምጦ የሚገባውን የሚወጣውን ሲመለከት ወደ ቤተ ክርስቲያን የሚገቡትን ሲያያቸው አንዳንዶቹ ኃጢአት ሰርተው ንስሐ ያልገቡ ናቸው። አንዳንዶቹ ደግሞ ኃጢአት ሰርተው በንስሐ ያራቁ ናቸው። እና ኃጢአት ይታየው ነበር። ስለበቃ በእኔ ውስጥ ያለውን ክፉውን ሀሳብ ማየት ማትችሉ የሆነ ነገር ስለሸፈነ ነው። እኔም በእናንተ ያለውን ክፉውን ሀሳብ ይሁን በጎውን ሀሳብ ማየት የማልችል የሸፈነ ነገር ስላለ ነው። ቢሆንም ግን እኛ አንችለውም፣ ቢታየን አንችለውም፣ ስለማይቻለን ነው። እና እንዲህ ሲል አንዳንዶቹ ልጄ አንተ ቆይ ኃጢአት ሰርተሃል፣ ንስሐ ግባ፣ ውደቅ፣ ተነስ፣ ጹም፣ ጸልይ፣ ስጋ ወደሙን ዛሬ አትቀበል ይቆይህ እያለ ሲመልስ ተጣሉት። አሁንም ላሳጥረውና ከሰሱት። ሲከሱት ምንድን ነው ያሉት? በአባታችን በድንግሉ ወንበር ሳይበቃ ባለትዳር ሆኖ ጳጳስ ሆኖ ደግሞ ዛሬ አንተ በቅተሃል ቁረብ፣ አንተ ደግሞ አልበቃህም እያለ ይከለክላል ብለው ከሰሱት። እንደከሰሱት በጸጋ ስላወቀ የእነዚያ ሰዎች ተጉዘው 30 ቀን ጨርሶባቸው ሊደርሱ 7 ቀን ሲቀር እሱ ደግሞ ምን አደረገ? ድስት የሚባለውን አመጣና ከድስቱ ላይ ውሃ ሞላበት። ከውሃው ላይ ረመጥ እሳት አደረገበት። ከእሳቱ ላይ ዳመጦ ጥጥ አደረገበት። ዳመጦ ጥጥ ታውቃላችሁ? ታውቃላችሁ? እንዲያው ስንቶቻችሁ ይሆን? ስንቶቻችሁ ይሆን? እኔ ኢትዮጵያዊ ነው ያዙ። አሁን እዚህ በኋላ ጊዜ ኑሯችሁ ወይም ደግሞ ቁጭ ብላችሁ እንደ እናቶቻችንን ፈትላችሁ ታለብሳላችሁ ተብሎ አይታመንም፣ አይገመትም። ግን አናውቅም እንዳትሉ እያንዳንዱን ነገር የኢትዮጵያውን ባህል እወቁ። ግድ የላችሁም። አንድ ቀን ልትፈለጉ እንደ ልትጎበኙ ሁሉ ትችላላችሁ። አትርሱት የጥንቱን ማለት ነው። እና ዳመጦ ጥጥ አደረገና ገጥሞ ይህንን ወስዳችሁ ለዳኛው ስጡት ብሎ ሰዎቹን መልእክተኞችን ላከ። እነዚያ 30 ቀን ፈጅቶባቸው ደርሰው የክሱን ቻርጅ አስገብተው ሲወጡ፣ እነዚህ ደግሞ 7 ቀን ተጉዘው በሰባተኛው ቀን ደረሱና መልስ የሚሆን ነገር ይዘው ገብተው ሲያስረክቡ ሆነ። እና ቤተክርስቲያኒቱ በ30 ይገደፋል ይባላል፣ በ7ም ይገደፋል። እንደዚህ ነው ይሉን ነበረ ድሮ ድሮ አባቶቻችን። በ7 ይገደፋል። ይሄ በዘመን መለወጫ ቤተክርስቲያን እናንተ እንኳ ብዙ ነው፣ ያ ብዙ አለ፣ ጮፌውም ምኑም ገበያውም አያደርስም። አዋጁ ይታወጃል። አዋጅ ይታወጃል። አዋጅ ሳይታወጅ የቤት አይገባም ነበረ። ይሁን ግድ የለም፣ ይሁንም አይንፈገን፣ ይህን ያስቀርብን። በኋላ ዳኛው ከፍቶ ሲያይ ከታች ውሃ አለ፣ ከውሃው ላይ እሳት አለ፣ ረመጥ፣ ከዚያ ላይ ደግሞ ዳመጦ ጥጥ አለ። አጥፊና ጠፊ ናቸው። እነዚህ ተቻችሎ ተጣጥሞ አየ። ምንድን ነው ይሄ አለ። አሁን የተከሰሱት አባት ናቸው ይሄን የላኩት አሉ። እነዚህ ሰውዬ እነዚህ አባት የበቁ ናቸው፣ በእኔ ዘመን አይከሰሱም ብሎ ክሱን ዘጋው እንበል። አሁን ዝም ብላችሁ ታሪኩን አይደለም። ለምንድን ነው እኒህ አባት እሳቱ በውሃው ሳይጠፋ ዳመጦው ጥጥ በእሳቱ ሳይቃጠል እንዲጠበቅ አደረጉ? ይህንን ነው ከኔ የበለጠ ወይም እንደኔ የምሰራውን ስራ ትሰራላችሁ። እግዚአብሔር ቅድም ምን አድርጓል ብያቸዋለሁ። በእኔ ውስጥ በእናንተ ውስጥ አራቱ ባህርያተ ሥጋ ተጣጥመው እንዲኖሩ አድርጓል። አይደለም እንዴ? ቅዱሳንም ሲበቁ ለእግዚአብሔር ሲገዙ የማይግባቡ የሚጣሉ አጥፊና ጠፊዎችን ተጣጥመው እንዲኖሩ ያደርጋል። ይህ ብቻ አይደለም። ስላሙት ደመራ አስደምሮ አቃጥሎ ፍም ሲሆን ሴትዮይቱ ሚስቱ ህዝቡ መካከል ነው ያለች፣ ማንም አያውቃትም። ህዝባዊ ናት። ነይ አላት። ያያል ህዝቡ። ነይ አላትና ነጠላሽን ዘርጊው አላት። ነጠላውን ስትዘረጋ ረመጡን በእጁ እያፈሰ ከነጠላዋ ላይ ያደረገላት።
ህዝቡን ዙረሽ ሶስት ጊዜ ዙረሽ ነይና እዚህ ላይ ድፊው አላት። እሳቱን ታቅፋ ህዝቡን ዞረች። አመጣችና እሳቱ ነጠላዋን ሄደ። ሰዎች ሰሎሞን የተናገረውን አንድ ቃል ነበር። መኑ የዐቁር እሳተ ወአባላቲሁ ኢይውዕያ ወመኑ የሐውር ውስተ እሳት ወእገሪሁ ኢይውዕያ ብሎ ተናግሮ ነበር። ተፈጥሮን ከእሳት ጋር አያይዞ እሳት በጉያው ተሸክሞ የማያቃጥለው ማን ነው? በረመጡ መካከል እየተጓዘ እግሩ በእሳት የማይቃጠል ማን ነው ብሎ በምሳሌ ተፈጥሮ ከባድ እንደሆነ ተናግሮ ነበር። ይኸው እነ ቅዱስ ዲሜጥሮስ አሳየ። የቅዱስ ዲሜጥሮስ እህት አሳየ፣ እሳቱን ያዙ እና ይሄ ነው ከእኔ በእኔ የሚያምን እኔ የምሰራውን ስራ ይሰራል ያለው። ሄኖክም ሃይማኖት ያላቸው ሰዎች፣ በሃይማኖት ጸንተው የሚኖሩ ሰዎች የሃይማኖታቸው ዋጋ ይከፈላቸዋል፣ ይሰጣቸዋል ማለት በምድርም ሳሉ ይህንን ስራ ይሰራሉ ማለት ነው። ይሰማችኋል? ይሰማል? ምናልባት ዝም ብለን እንዳናደርቃችሁ አንዳንድ ጊዜ ይንጸባረቅና ሳንደማመጥ እንዳንቀር እኔም በከንቱ ጩኼ እናንተንም አድርቄ ጊዜ እንዳናባክን ለማለት ነው። አሁንም ወደ ሌላ ነገር አደራ ብያችኋለሁ። አደራ ጠብቁ። አደራ ሰው የሰጠኝ ነው አደራ። እግዚአብሔር አደራ ሰጥቷችኋል። እግዚአብሔር የሰጣችሁን አደራ ጠብቁ። እግዚአብሔር የሰጣችሁ አደራ ልጆቻችሁ ናቸው። ገላችሁ እንዳታሳድጓቸው። አሁን አሁን ወላጅ ልጆቹን ገሎ ነው የሚያሳድገው። ገሎ ታውቃላችሁ? ገሎ ማሳደግ ልጆቹን የሚገል ወላጅ የለም። በአግባቡ በስነ ምግባር በሃይማኖት ማሳደግ ካልተቻለ ልጆቹን ገሎ ማሳደግ ማለት ነው። ይህ ስጋማ ምን ችግር አለ? ስጋማ ስጋ ነው። ስጋማ ስጋ ነው። በሃይማኖታቸው በስነ ምግባራቸው ተኮትኩተው በተገቢው መንገድ ልጆቻችሁ ካላደጉ እንጀራ ብቻ ምግብ ብቻ እየሰጣችሁ የምታሳድጓቸው ከሆነ ገላችሁ የሞቱ ልጆች ናቸው ያላችሁና እባካችሁ ይህንን አለ። ይሄ እግዚአብሔር ለእናንተ አደራ ሰጥቷል። ተፈጥሮ የሚባለውን ነገር በእናንተ በሰዎቹ መካከል አድርጎ በውስጥ አድርጎ ሰው ራሱን እንዲተካ ምድርም ባዶዋን እንዳትቀር እንደተቀጥል አድርጎ አንድ ፍላጎት ነውና በእናንተ በኩል ልጆቹ ወደዚህ ምድር አምጥቷል። ለእናንተ አደራ ሰጥቷል። ዋይ ለልጃችሁ አደራ ተቀብላችኋል። አደራችሁን ጠብቁ። ወደ አደራ ልሂድ። በሃይማኖት ሁሉ ይቻላል አለ። በሃይማኖት ብታምኑ ሁሉ ይቻላል፣ ብታምን በሃይማኖት ሁሉ ትችላለህ ብሎ ነበር። በእኔ የሚያምን እኔ የምሰራውን ስራ ያደርጋል ብሎ ነበር። ቅድም እንደነገርኳችሁ ሄኖክም ሃይማኖት ያለው ሰው የሃይማኖትን ዋጋ ያገኛል አለ። ኤርሚያስ የሚባለውን ነቢይ ኤርሚያስ ወገኖቹ እስራኤል እንደሚጠፉ ኢየሩሳሌም ምድረ በዳ እንደምትሆን እግዚአብሔር ነገረው። ይህን አታድርግ አለ እና ያለቅሳል። ሲያለቅስ ደቀ መዛሙርቶቹ ኢትዮጵያውያን ነበሩና በጣም ይወዳቸዋል፣ በጣም ይወዱታል፣ ያከብሩታል። ኢትዮጵያ በጥንት ጀምራ በጣም ትልቅ ሀገር ነው የነበሩ፣ ትልቅ ሰዎች ነበሩ። እግዚአብሔርን የሚያከብሩ የሚፈሩ፣ ለሰውም የሚያዝኑ ነበሩ። እና ለምንድን ነው የምታለቅስ አሉት። አይ አትችሉትም፣ እኔ ብቻ እንደተሸከሙት ልቀጥል አለ። እኔ ብቻ ልሸከም። አባት እንደዚህ ነው፣ ምስጢር ይደብቃል። እናንተም ከውጭ የሰማችሁትን ነገር አምጥታችሁ ከልጆቻችሁ አትናገሩ። ቻሉት ራሳችሁ። የልጆቻችሁን አእምሮ አትጉዱት፣ አትንገሯቸው። በጎ በጎውን ንገሯቸው። ፊታችሁንም ኮስኩሳችሁ አባቴ መሆኑ ነው። ወላጆች እናቶችም ቢሆን ፊታችሁን ኮስኩሳችሁ ከፍቷችሁ ለልጆቻችሁ አታሳዩ። እናቴ መሆኗ ነው ክፉ ያስባል። እና ይህ ነቢይ መምህር ነውና ለደቀ መዛሙርቱ እባካችሁ እግዚአብሔር ለእኔ የነገረኝን ለእናንተ አልነግራችሁም አትችሉትም አላቸው። መምህራችን አባታችን ንገረንና አብረን እንዘንበታለን። ባሮክ የሚባለውን ነቢይ ደቀ መዝሙሩ ና እስቲ ወደ ቤተ እግዚአብሔር እንግባና እስከ ሌሊቱ 6 ሰዓት እንቀመጥ፣ እዚያ የምናየው ነገር አለ አለው። ነገራቸው። አብረው አዘኑ። ከዚያ በኋላ 6 ሰዓት ሲሆን እግዚአብሔር ውጡ አላቸው። ከቤተ እግዚአብሔር ወጥተው በ6 ሰዓት ከሌሊቱ ጫፍ እዛ ቁጭ ብለው ሳለ መላእክት መለከት እየነፉ መጡ። ደነገጡ። ኤርምያስ ተንበረከከና እባካችሁ እባካቸው የእግዚአብሔር መላእክት ከእግዚአብሔር ጋር እስከምነጋገር ድረስ ይህችን ሀገር አታጥፏት። መከራው እግዚአብሔር ጋር ልነጋገር አለ። ወዲያው እግዚአብሔር መላእክትን አዘዛቸውና ቆዩአል፣ ተነጋገሩ። ግን ይህችንን ሀገር ልታጠፋት ፈርደህባት ነው አለ። አዎ ለእኔ ስላልታዘዘች ላልተወሰነ ጊዜ ትጠፋለች። አሁንም አያያዛችን ወደዚያ የሚያመራ ይመስላል። ምናልባት እንደነ ኤርምያስ ያለ ታላቅ አባት ተነግሮት የሚጸልይላት ካልተገኘ ዳርዳርታው ወደዚያ ይመስላል። እግዚአብሔር ይጠብቃል። ስሙ የሚጠራባት በዓለም ላይ በሕገ ልቡና በዓለም ላይ ትልቅ ታሪክ ያላት በሕገ ልቡና፣ በሕገ ኦሪትም፣ በሕገ ወንጌልም ሁሉንም አሻራ ይዛ ያለች ኢትዮጵያ ናት። ወደዚያ አንሄድም እና ግድ ከሆነ የደቀ መዛሙርቱን እንተውና እነዚህን ቤተ እግዚአብሔርን የምናገለግልባቸው ንዋያተ ቅድሳቱን የምናደርጋቸው እነሱ የምናደርጋቸው ይዤ መሰደድ አልችልም። ለመሬት አደራ ስጣ። መጽሐፈ ባሮክ የሚባለውን ምዕራፍ 2ን ስታነቡ ታገኙታላችሁ። ለመሬት አደራ ስጣት አለ። እሱም በታዘዘው መሰረት ሄደና መሬት እግዚአብሔር አዝዞሻል አፍሽን ክፈች አለና አፏን ክፍት ስታደርግ ቤተ መቅደሱ ቤተ እግዚአብሔር የሚገለገልበትን ንዋያተ ቅድሳቱን ሁሉ በዚያ ሰጣትና ለ70 ዓመት ያህል ደብቃው ይዛው ነው። በ70 ዓመት መጥቶ ስጪ ሲላት ሰጠች። አደራ ጠብቆ ያልኳችሁ ይሄ ነው። በዛሬው ዕለት የምናከብራቸው አባታችን አቡነ ዘርቡሩክ ወይም